ከዒልምም አውራ አለው ይላሉ ዑለሞች። የማይነገሩ ነገሮች አሉ ከዒልምም ጭምር ማለት ነው። Even ወቅፍ ማለት ምን ማለት ነው? ወቅፍ ማለት ምን ማለት ነው የሚለው ላይ ፉቃሃዎች፣ የፍቅህ ሊቃውንቶች የተለያዩ አስተሳሰቦች፣ አስተያየቶች አላቸው። ወቅፍ እንደ ወቅፍ አንድ ሰው ካደረገ በኋላ ወቅፉን ወደ ወቅፉ መመለስ ይችላል ወይስ አይችልም? የዒልም አውራ አለው የሚባለው ይሄ ነው። ግልጽ ነው። አሁን ይሄንን አቋም ይዞ የሚሄድ ዓሊም ቢኖር ማለት ነው በቃ አላህን አይፈራም እንደዚህ እንደዚህ ልንል እኮ አንችልም። አቡ ሐኒፋ ኢማም አልአዕዘም የሚባሉት ታላቅ ሸህ ይሄንን አቋም አራምደዋል። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ በአንድ ሐዲስ ብቻ ዙሪያ እንሂድ ብዬ ነው። ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ይህንን ሲያደርግ አስተዳዳሪ እንድትሆን ያደረገው ሐፍሳን ነው፣ ልጁን ማለት ነው። የፍርድ ቤት ውሳኔ ወይም የሸሪዓ ፍርድ ቤት ውሳኔ በይግባኝ ብቻ ነው የሚስተካከለው፣ በፈትዋም ሊስተካከል አይችልም። ዞሮ ዞሮ ግን ሁሉም ማወቅ ያለበት በሸሪዓ ፍርድ ቤት የክርክር ሂደት ውስጥ ዶክተር መሐመድ ታጅ በየትኛውም ተጨባጭ ሁኔታ ማለት ነው፣ በተለይ ደግሞ እዚህ ያለውን አዲስ አበባ ያለውን ያንንም ጭምር ነው በእርግጥ የፍርድ ቤቱ ዝርዝር ላይ ያለው ማለት ነው፣ የአባታችን ንብረት ስለሆነ እኛንን መውረስ ያለብን ብለው አልተከራከሩም።
መልካም፣ ወደኋላ እንመለስና እንግዲህ ስለ ወቅፍ እናውራ እስኪ። እንግዲህ አልአንሲ መስጂድና መድረሳ ወይም ቡርሃን የቁርአን ማዕከል የወቅፍ ንብረት ነው ተብሏል። እንግዲህ እናንተም እሱን አምናችኋል፣ የአልአንሲ ቤተሰብም እሱን አምኗል። ወቅፍ የሆነበት መንገድ በምን አይነት ነው? ከዛ ባሻገር እንግዲህ ማህበራዊ ሚዲያ ላይ ሲወራ የነበረው አንድ መስመር ነበር። ወቅፍ ያላህ ንብረት ነው፣ አንድ ላላህ ተሰጥቷል። ማስተዳደር የሚችለውም ያ ወቅፉን የተረከበው አካል ወይም የሰጠው አካል ብቻ፣ ወቅፉን የሰጠው አካል ቤተሰብ የሚሆን ማን ማስተዳደር አይችልም፣ አንዴ ሰጥቷል ብለው ሲያስቡ ነበረ። ከዛ ባሻገር ይህ ተቋም ወቅፍ ሲሆን ሂደቶች ነበሩት። ቤተሰቦች እርስ በርስ ተካሰው ነበር። ለምሳሌ አላህ ይርሐማቸውና ዶክተር ታጅድን እና የአላንሲ ቤተሰብ ልጅ የሆኑ ማለት ነው። አሁን ደግሞ የቡርሃን ቁርአን ማዕከል ባለቤት ነኝ ወይም አስተዳዳሪ ነኝ ያሉት አቶ ሸምሰድን ወይም ሀጅ ሸምሰድን ሁለቱ እርስ በርስ ተካሰው ነበረ። እንዴት ነበር ሂደቱ የሚለውን እስኪ ከእናንተ እንስማ።
ወቅፍን በተመለከተ በእርግጥ ያው እኔ ለሁሉም አሁን እዚህ ሚዲያ ላይ ሆኜ የማስተላልፈው መልእክት ምንድን ነው? ምንም የዲን ጉዳይ፣ የሃይማኖት ጉዳይ፣ ቁርአንና ሐዲስ ማስረጃ፣ የሰሓቦች ንግግር ማስረጃ ወይም ደግሞ በጥቅል አንድ ላይ የተስማሙበት ማስረጃን የሚፈልግ ጉዳይ ምንም ያህል ገር ነው በቃ አውቋለው ብለን ብናስብ እንኳን በዛ ነገር ላይ አፋችንን ሞልተን አንድ ትልቅ የአገራዊ ጉዳይ ላይ ፈትዋ የሚሰጥ ሙፍቲ እንኳን በግሉ ተነስቶ አይሰጥም እንደዚህ ብሎ። ሌሎቹን ቁጭ ብሎ ያማክርና የሚያውቀውን ነገር እኮ እንደገና ደግሞ ተመልሶ ኪታቡ ላይ ሄዶ ማየት መቻል አለበት፣ እርግጠኛ ለመሆንና ወደ ሰው ለማስተላለፍ ማለት ነው። እና ወቅፍን በተመለከተ በእርግጥ ያው ከዒልምም አውራ አለው ይላሉ ዑለሞች። የማይነገሩ ነገሮች አሉ ከዒልምም ጭምር ማለት ነው። እና ወቅፍ ላይ በተመለከተ even ወቅፍ ማለት ምን ማለት ነው? ወቅፍ ማለት ምን ማለት ነው የሚለው ላይ ፉቃሃዎች፣ የፍቅህ ሊቃውንቶች የተለያዩ አስተሳሰቦች፣ አስተያየቶች አላቸው። እነዛ approach ወይም መድኸላቸው ያንን የሚተነትኑበት ብያኔ የሚሰጡበት ሂደት ደግሞ ለዛ ካላቸው ግንዛቤ ነው የሚነሳው። ለምሳሌ በአብዛኛው እንደተነገረው በቃ ወቅፍ የአላህ ንብረት ነው። አንድ ጊዜ ወቅፍ ያደረገ ሰው በዛ ጉዳይ ላይ ምንም አያገባውም፣ እሱ ምንም ነገር ሊያደርግበት አይችልም፣ የማስተዳደርና ከሱ የሚገኘውን ነገር ሊውል ይገባል ብሎ ላስቀመጠው አካል ማድረስ ብቻ ነው የሚሉ ሰዎች ይሄ የአላህ ስብሓነሁ ወተዓላ አንድ ጊዜ ወቅፍ አድርጌያለሁ ብሎ ከተናገረ ዋቂፉ በቃ የአላህ ንብረት ሆኗል። በእርግጥ ያው ሁሉም እኮ የአላህ ንብረት ነው። እኛም ጭምር የአላህ ንብረት ነን። መስጂዶችም የአላህ ናቸው። ሁሉም ምድርም ሰማይም ሁሉም የአላህ ንብረት ነው። ግን ይሄ በልዩ መንገድ ሰው የራሱ የነበረን ንብረት አሳልፎ ሰጥቶ ከሱ የግል ፍላጎት ውጪ ሊውል በሚችል መልኩና አንድ ባለቤት ነኝ ሊል የሚችል የሚያደርገው ነገር የሚከለከልበት ማለት ነው። በዚህ አግባብ የሚቃኙ ሰዎች ወቅፍ ማለት ምንድን ነው ብለው የሚሰጡት ሌላ አለ። ሌሎች ደግሞ አይ አንድ ዋቂፍ፣ አንድ ይሄንን በወቅፍ መልኩ ስጦታን የሚያበረክት አካል ወቅፍ ቢያደርግም ግን ሚልኪያው ማለት ነው ባለቤትነቱ ከሱ ላይ አይነሳም የሚሉ ደግሞ ወቅፍን ብያኔ የሚሰጡት ሌላ ብያኔ፣ እነዛኞቹ ከሱ ላይ ተነስቶ የአላህ ንብረት ይሆናል የሚሉት ሌላ ብያኔ ይሰጣል። እነዚህኞቹ ደግሞ ከሱ ተነስቶ ወደ ሌላ አይዘዋወርም፣ እሱ ጋር አለ አሁንም የንብረትነት መብቱ የሚሉት ደግሞ ሌላ ትንታኔ የሚሰጡበት ሁኔታ አለ። እና ወቅፍ ላይ በአጠቃላይ የሸሪዓ ምሁራኖችና ሊቃውንቶች ቢስማሙም ወቅፍ ላዚም ነው ወይስ አይደለም የሚለው ላይ ግን ተለያይተዋል። በቃ ወቅፍ ማድረግ በእርግጥ እንደ ኢማም አቡ ሐኒፋ ከባድ ነገር ነው። አንዳንድ ጊዜ ዝም ብሎ የሚነሱ ነገሮች እንደ ኢማም አቡ ሐኒፋ የመሳሰሉ ትልልቅ ሸይኾች የሚያመጧቸው ሀዲሶች አሉ። ለምሳሌ ላ ሐብሳ አን ፈራኢዲላህ የሚል ሐዲስ ይዘው ይሄ ሐዲስ ሰነዱ ይህንን ሐዲስ የተወራበት ሰነድ ضعيف ነው፣ ጠንካራ አይደለም፣ ለማስረጃ አይሆንም ብለው ያቀረቡ ዑለማዎች አሉ። አብዛኛዎቹ እነሱ ናቸው። አይ ለማስረጃ ይሆናል፣ በሌላ ሰነድ ደግሞ ሐሰን ነው ለማስረጃ ይሆናል ብለውም ደግሞ ያሉ አሉ። ትርጉሙ ምንድን ነው? ላ ሐብሳ አን ፈራኢዲላህ ማለት አላህ ሱብሓነሁ ወተዓላ ለወራሾች የሰጣቸው ፈርድ አለ አይደል? አንድ ሟች በሚሞትበት ጊዜ የሚደርሳቸውን ጉዳይ ለሰው አልተወውም። አላህ ራሱ ነው ያከፋፈለው። ስለዚህ አንድ ሰው ወቅፍ አድርጎ እንኳን ቢሞት የሟች ቤተሰቦች ይሄ ለእኛ የሚገባን ነው ብለው ቢነሱ ወቅፍ ስላደረገው መተው የለበትም የሚከፋፈሉ የሚል አቋም አላቸው። ለምሳሌ የዒልም አውራ አለው የሚባለው ይሄ ነው። ግልጽ ነው። አሁን ይሄንን አቋም ይዞ የሚሄድ ዓሊም ቢኖር ማለት ነው በቃ አላህን አይፈራም እንደዚህ እንደዚህ ልንል እኮ አንችልም። አቡ ሐኒፋ ኢማም አልአዕዘም የሚባሉት ታላቅ ሸህ ይሄንን አቋም አራምደዋል። ከዚህም የበለጠ ከባድ ነገር ያስቀምጡበት ሁኔታ አለ። አቡ ዩሱፍ የእሳቸው ቀጥታ ትልቅ ደረሳ ናቸው። እሳቸው ይሄንን እንትን ተቃውመዋል። በዛ ምክንያት በደረሶች መካከል የተፈጠሩ ነገሮች አሉና ስለዚህ አንድ ነገር ዝም ብለን አቡ ሐኒፋ ይሄንን በማለታቸው ብቻ ጉዳዩ ኢጅቲሃድ ወይንም ደግሞ ሀሳቦች ሊንሸራሸሩበት የሚችል እንደሆነ የምናየው ነው ማለት ነው። እና ጥንቃቄ ያስፈልጋል። የዲን ጉዳይ አንድ ሰው ፈትዋ ሲሰጥ ሳያስበውም የሚሰጥ አለ። አሁን ተነስቶ ፈትዋ ይሰጣል። ምናልባት ትልልቅ ዓሊሞች እሱ ያለውን ነገር መታችሁ በሉ ብትላቸው ሊደነግጡ ይችላሉ። እና ወቅፍ እንደ ወቅፍ አንድ ሰው ካደረገ በኋላ ወቅፉን ወደ ወቅፉ መመለስ ይችላል ወይስ አይችልም? ይህም ራሱን የቻለ ሰፊ ትንታኔ አለው። እና ለምሳሌ አሁን የተወሰኑት ዑለማዎች አንድ ጊዜ ወቅፍ ካደረገ በኋላ ወቅፉን መመለስ አይችልም የሚሉ ዑለማዎች አሉ። ለምሳሌ በዚሁ ጉዳይ ላይ የዑመር ብን አልኸጣብን ሐዲስ ብቻ ብንወስድ ዑመር ብን አልኸጣብ ኸይበር ላይ አንድ ጥሩ መሬት አገኘ። ከዛ ለረሱል ሰለላሁ ዐለይሂ ወሰለም መጥቶ ልጃቸው እብን ዑመር በሚያወሩት ሐዲስ፣ ቡኻሪ ላይ ያለ ሐዲስ ነው። ልጃቸው ነው የሚያወሩት እብን ዑመር ረሱል ጋር መጡና በኸይበር ላይ ኸይበር ዘመቻ ወቅት ላይ እዛ ቦታ ላይ ጥሩ መሬት አግኝቻለሁ። ያ ደግሞ ካሉኝ ንብረቶች ሁሉ በጣም ትልቅ ዋጋ የሚሰጠው እንትን ነውና ብሎ ምን ላድርግ ብሎ ሲጠይቃቸው ነቢ ሰለላሁ ዐለይሂ ወሰለም ሰደካ አውጣ አሉት። ወቅፍ አድርገው ይህንን ወቅፍ አድርገው ሲሉት ዑመር የእሳቸውን አስተያየት ተቀብሎ የማይሸጥ በስጦታ የማይሰጥ እንደገና የማይወረስ ሆኖ ከሱ የሚገኘው ነገር ግን ለድሃዎች፣ ለመንገደኞች፣ ፊ ሰቢልላህ እና ለነዚህ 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 ይሁን አሉ ማለት ነው። ምንድን ነው ያሉት? የማይሸጥ በስጦታም የማይሰጥ እንደገና ደግሞ የማይወረስ ብለው ይህንን አስቀመጡ ማለት ነው። ስለዚህ የተወሰኑ ዑለማዎች ይህንን ያዙና ወቅፍ ያደረገ ሰው ያ ያደረገው ወቅፍ አይሸጥም፣ አይለወጥም፣ አይወረስም። ወቅፉን ተቀብሎ የሚያስተዳድር ሰው ደግሞ ይኖራል። ወቅፍ አድራጊ አለ። ወቅፉን ተቀብሎ ደግሞ የሚያስተዳድር አካል አለ። እዛ ሰውዬ እጅ ወይም እዛ ተቋም እጅ ቢገባም ባይገባም አንድ ጊዜ እሱ ከነየተና በአፉ ከተናገረ ወይም ከጻፈ በቃ ከሱ ንብረትነት ወጥቷል፣ በአላህ ንብረትነት ስር ገብቷል፣ ምንም ማድረግ አይችልም የሚል አቋም የሚይዙ አሉ። ሌሎቹ ሁለተኞቹ ደግሞ ምን ይላሉ? አይ እንደዚህ ሳይሆን፣ ለዚህም ደሊል ያመጣሉ። አንዱ የሐዲስ፣ የቁርአን አያ ደግሞ የሚያነሱት يا أيها الذين آمنوا أوفوا بالعقود የሚል አያ አለ። እናንተ ያመናችሁ ሰዎች ወይ ለአላህ ስብሐነ ወተዓላ የገባችሁትን ቃል ኪዳን ወይም ቃላችሁን ውላችሁን ጠብቁ ይላል። ስለዚህ ይሄንን ነገር ለድሃዎች፣ ለምስኪኖች፣ ለምኖች እንዲሆን ወቅፌዋለሁ፣ ሰጥቼዋለሁ፣ አጅር እኔ ከአላህ ነው የምፈልገው ብሎ አንድ ሰው ቃል ከገባ በኋላ ያንን መሙላት አለበት። ምክንያቱም አላህ ስብሐነሁ ወተዓላ አውፉ ቢልዑቁድ ያለው በትዕዛዝ መልኩ ነው። ትዕዛዝ ደግሞ ግዴታነትን ስለሚያሳይ መመለስ አይችልም፣ አስተዳዳሪው እጅ ቢገባም ባይገባም የሚለው። ሁለተኛው አቋምን የሚያራምዱ ዑለሞች ደግሞ አስተዳዳሪው እጅ ካልገባ መመለስ ይችላል አድርጌዋለሁ ብሎ ሲያበቃ ግን ያንን ነገር ተረክቦ የሚያስተዳድር አካል መኖር አለበት። ያ አካል እጅ ካልገባ መልሶ ለግል ሊጠቀምበት ይችላል ይላሉ። ይሄንንም ሲያመጡ ምንድን ነው የሚሉት? ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ፣ በአንድ ሐዲስ ብቻ ዙሪያ እንሂድ ብዬ ነው። ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ይህንን ሲያደርግ አስተዳዳሪ እንድትሆን ያደረገው ሐፍሳን ነው፣ ልጁን ማለት ነው። እሜቴ ሐፍሳ ወቅፉን ተረክባ እንድታስተዳደርና እሱ ባለው መልኩ አገልግሎት ላይ እንዲውል እንድታደርግ ያደረገው እሷን። ስለዚህ እነዚህ ምን አሉ? ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ራሱ ወቅፍ አስተዳዳሪ ስለሚያስፈልገውና እሱ እጅ እስካልገባ ድረስ ወቅፍ አይሆንም የሚለውን ከግንዛቤ ውስጥ በማስገባት ነው በልጁ አስተዳዳሪነት ስር እንዲሆን ያደረገው አሉ። ይሄ የራሱ ሐዲሱን ነው መረጃ አድርገው ያቀረቡት ማለት ነው። ማስረጃውን የተነተኑት አሁን ባልኩበት መልኩ ነው። እነዛኞቹ ግን ምንድነው መልስ? አይ ይሄ ለእናንተ ማስረጃ ሊሆን አይችልም። ምክንያቱም ዑመር ብን አልኸጣብ ይሄንን ያደረጉት ስራ ስለሚበዛባቸው ነው አሉ። ግን አሁን እንደዚህ አይነት ነገር ለአእምሮ የተተወ ነው ማለት ነው። እዛ ጋር ስለ ስራ ስለበዛባቸው ሊሆን ይችላል፣ ላይሆንም ይችላል። ዑመር ብን አልኸጣብ ዓለምን እያስተዳደሩ እዚች ጋር ትንሽዬ የወቅፍ መሬት ማስተዳደር አቅቷቸው ለሐፍሳ አይሰጡም የሚል ደግሞ ሀሳብ ሊያመጣ ይችላል ሌላ ሰው ማለት ነው። እና ምን ያህል ያው ኢስላም በቃ አእምሮን ነፃ የሚያደርግ ነው። በዛ ውስጥ ደግሞ ሰዎች በማስረጃና በመረጃ ያው እንዲነጋገሩ የሚያደርግ፣ መጨረሻ ላይ ደግሞ የጎላውን ሀሳብ ይዞ የሚካሄድበት ሁኔታ፣ ሌላኛውም ሀሳብ ደግሞ የሆነ ወቅት ላይ የሚጠቅምበት ጊዜ ይኖራል። በሶስተኛ ደረጃ ግን ዑለማዎች ምንድን ነው የሚሉት? ወቅፍ አድራጊው ወቅፍ አድርጌያለሁ ያለው ንብረት ወቅፉን የሚያስተዳድረው አካል ቢደርስም ባይደርስም በፈለገ ጊዜ መመለስ ይችላል የሚሉም አሉ። አሁን ይህንንም የሚሉት ሰዎች የሚያነሱት ምንድነው? የዑመር ብን አልኸጣብን ረዲየላሁ ተዓላ አንሁ በዚቹ በኸይበር ላይ የሰጠውን የወቅፍ መሬት ጉዳይና በሱ ዙሪያ ላይ ያነሳውን ምን ይላሉ? ለውላ አኒ ዘከርቱ ሰደቀቲ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ለረደቱሃ ብለዋል ዑመር ብን አልኸጣብ ብለው ያመጣሉ። እኔ ለነቢዩ ሰለላሁ ዐለይሂ ወሰለም ሰደቃ አድርጌያለሁ ብዬ የኸይበሩን መሬት ምን ላርግ ብዬ አንስቼላቸው እሳቸው ደግሞ ሰደቃ አድርግ ብለው ያንን ተስማምቼ አድርጌው ነው፣ ለእሳቸው ጠቅሼው ባልሆን ኖሮ እመልሰው ነበር ወደ ንብረት ያሉ። ይህንን ስላሉ ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ፣ ዑመር ብን አልኸጣብ ደግሞ መመለስ የማይቻል ሐራም ቢሆን ኖሮ ይህንን አይሉም ነበረ ይላሉ። ስለዚህ የተለያዩ ነገሮች ሊነሱ ይችላሉ። እነዚህ ማስረጃዎች ሁሉ ተመርምረው በጣም ዑለማዎቹ የሚመርጡት ራጂህ የሆነ ነገር አለ። ያ ራጂህ የሆነ ነገር ምንድን ነው? አንድ ጊዜ ወቅፍ ሰጥቻለሁ ያለ ሰው ከወቅፉ በቃ የሆነ እንትኑን እዛ ላይ እንደገና መልሶ እንትን ማለት የለበትም። በዛ መሄድ አለበት።
ብዙ ሰው
በጠንካራ ሁኔታውም ደግሞ ማስረጃው እንትን የሚለው ይሄ ነው ምናምን ሊባል ይችላል ማለት ነው። ግን እንደዚህ አይነት ነገሮች ሰፊ ጉዳዮች ሊያስነሱ ይችላሉ። በእርግጥ ይሄም ደግሞ የሚነሳው የምር ከኛ ጉዳይ ጋር እኮ በቀጥታ የሚያያዝ አይደለም። ዞሮ ዞሮ ማንኛውም አይነት ይሄ የነገርኩ አስተሳሰቦች በፊትም የነበሩት አሁንም ድጋሚ ቢነሱ ፍርድ ቤት ውሳኔ ከሰጠ በኋላ ይቆማሉ።
አሁን ቅድም ለምሳሌ ስታነሳ አዲስ አበባ መጅሊስም አምኗል ምናምንም አምኗል። ይሄ የማመን ጉዳይ አይደለም። ፍርድ ቤት ከወሰነ መቀበል ነው። ፍርድ ቤት ከወሰነ በኋላ አምነሃል አላመንክም ምናምን አይባልም። ያ ፍርድ ቤቱ የወሰነው ውሳኔ ትክክልም ቢሆን ባይሆንም የፍርድ ቤት ውሳኔ ወይም የሸሪዓ ፍርድ ቤት ውሳኔ በይግባኝ ብቻ ነው የሚስተካከለው። በፈትዋም ሊስተካከል አይችልም፣ ትክክል ካልሆነ ማለት ነው። ትክክል ከሆነ ደግሞ መተግበር ብቻ ነው የሚያስፈልገው ማለት ነው። ስለዚህ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የአንሲ ወይም ደግሞ የቡርሃን ቁርአን ማዕከልን ወቅፍነት የተቀበለው የሸሪያ ፍርድ ቤት ውሳኔ ስለሆነ ነው እንጂ ከበስተጀርባ ያለ መረጃና ማስረጃ ክርክር ያው ፍርድ ቤቱ አይቶ ወስኗል። በዛ ነው የሚቆመው። ቀጣይ ያለውን ሂደትም ሊወስን የሚችለው አንድ የፍርድ ቤት የገባበትን ጉዳይ ማን ነው? ፍርድ ቤት ነው የሚሆነው ማለት ነው። ስለዚህ ዞሮ ዞሮ ምንድነው ሁሉ ነገር እኛ የሆነ ነገር አስተምረውን መሄድ አለበት። ምንም ነገር የሆነ ነገር አስተምሮን ማለፍ አለበት። ለምሳሌ አሁን የዚህ ጉዳይ ምን ሊያስተምረን ይገባል? አንድ ነገር በሚነሳበት ጊዜ ሸሪዓው ምንድን ነው የሚለውን ነገር አቋም ይዘን ለህዝብ እንዲህ ነው እንዲህ ነው ብለን ከመናገራችን በፊት ተመልሰን ማየት፣ ዓሊምም ብንሆን ጣሊበል ዒልም ብንሆን ተማሪዎችም ብንሆን ዓሊምም ብንሆን ሌላም ብንሆን ማለት ነው። ሁል ጊዜ ይሄ ዒልመል ሓል ይባላል። አሁን ወቅቱ የሚያስፈልገው ነገር ሲሆን እስኪ ቁርአን ምን ይላል፣ ሐዲስ ምን ይላል፣ ዑለሞች ምን ብለዋል፣ ወጥ አቋም ያንጸባረቁት በምን አይነት መልኩ ነው፣ መረጃና ማስረጃ የተነተኑበት ሂደት ምንድን ነው የሚለውን ነገር መማር አንዱ ትልቅ ነገር ነው። ሁለተኛው ነገር ደግሞ አንድ ልዩነት ያለው ሀሳብ በሚነሳበት ጊዜ ልዩነቱን የእውነት የልዩነቱ ማዕቀፍ ካለበት አግባብ ውጭ አለማውጣት፣ ነገሮችን የበለጠ ሊጠቅመን ወደሚችል አቅጣጫ ማስሄድ በጣም ወሳኝ የሆነ ነገር እንደሆነ መያዝ ይገባናል ማለት ነው።
መልካም፣ እንግዲህ በአላንሲ መስጂድ ዙሪያ ይሄ ወይም ቡርሃን የቁርአን ማዕከል ዙሪያ ከዚህ በኋላ ምናልባት እንደው በምን መልኩ ነው የሚቀጥለው የሚለውን እናንሳ። እንግዲህ አዲስ አበባ መጅሊስ ባለቤት ሆኗል። ናዚር ወይም አስተዳደሩ ደግሞ ሸምሰድን ሀጅ ሸምሰድን ይሆናሉ ማለት ነውና ከዚህ ቀደም እንግዲህ መብራቶች ሲጠፉብን ነበረ። ቁርአን ልጆቻችን እንዳይቀሩ ተከልክለዋል፣ መስጂድ እንዳንሰግድ የተለያዩ ጫናዎች እየደረሱብን ነው የሚሉ ቅሬታዎች ቀርበዋል። ከዛ በተጨማሪ ልጆችም የታሰሩበት ሂደት ነበረ። ምናልባትም ልጆቹ ኡስታዝ መሐመድ አባተ ከዚህ በፊት ታስረን ሁሉ አስፈትቶናል የሚል ነገር አቅርበዋል እና ከዚህ በኋላ በምን መልኩ ነው የሚቀጥለው ይሄ ነገር? አዲስ አበባ መጅሊስስ ምን አይነት እርምጃ ነው የሚወስደው እንደዚህ አይነት ክስተቶች ሲመጡ? ከዛ ባሻገር ምናልባት አሁንም ናዚሩ እንግዲህ በአዲስ አበባ መጅሊስ ስርም ቢሆንም ባወጣችሁት መግለጫ እንግዲህ አስተዳደሩ ሸምሰድን እንደሆነ አቶ ሸምሰድን እንደሆኑ ተናግራችኋል እና
ፍርድ ቤት ወስኗል።
ፍርድ ቤቱም ወስኗል። የሸሪያ ፍርድ ቤቱ የወሰነው ነው እና የተለያዩ ነገሮች ከዚህ ቀደም እንደነበሩት አይነት ነገሮች ቢከሰቱ የአዲስ አበባ መጅሊስ እርምጃ ምንድን ነው የሚሆነው?
ከዛ በፊት ያው ምንድን ነው መሮጥ የሚችል አለ፣ መራመድ የሚችል አለ፣ መንፏቀቅ የሚችል አለ። ይሄ ያው የተቋሙን ጥንካሬ ነው የሚያሳይ እና መዳህ ያለበት ተቋም መራመድ አለው ካለ፣ መራመድ ያለበት ተቋም ሮጥ አለው ካለ ችግር ይፈጠራል እና ሁሉም አቅሙን መዝኖ ነው መሄድ ያለበት። ሁለተኛ ደግሞ ለምንሰራው ስራ እኛ አውለውያት እንሰጣለን። ቅድሚያ መሰራት ያለበት የቱ ነው ምናምን የሚል ከግለሰቦች የሚሆን የተለያየ ምክንያት የሚነሱ ችግሮች ውስጥ ገብተን መነታረክ ውስጥ መግባት አንፈልግም። ያንን የሚያነሱ ሰዎችን ለእኛ ሊጠቅም የሚችል ነገር ምን አደረጉ የሚለውም በተቻለ መጠን ለማየት እንሞክራለን። ከተቋሙ ጋር የሚነሳውን ጥያቄ በአንክሮ እንከታተላለን። በስድብም መልክም ይሁን በመተቸትም ይሁን በመደገፍም ይሁን እናያለን። ምንድን ነው የሚለውን ነገር ግብአቶችን እንወስድበታለን። በዚህ ሂደት ውስጥ ያው ጥሩ ነገር ቅድም ያስቀመጥኩት ነገር እንዳለ ሆኖ የተቋም ውሳኔ በስህተትም ይሁን በትክክለኛው ሁኔታ ሲወጣ እንኳን መረጋጋት ያስፈልጋል። እንኳን ባልወጣበት ዝም ብለህ በወጡ ልክ የሼህ መሐመድ ሐሰን ፈድሉ አሁን መረጃ ሲወጣ በእርግጥ ወንድሞች ይቅርታ ጠይቀዋል። ድንበር ማለፋቸውንም ደግሞ ያው ተናግረዋል። ይሄ ጥሩ ነገር ነው፣ ከሁላችንም ይጠበቃል። ከትንሹም ከትልቁም ከዓሊሙም ከጃሂሉም አንድ ነገር መስሎት ድንበር ሊያልፍ ይችላል። ያንን ድንበር ማስተካከል አለበት። ያንን ማስተካከል ግን ያለበት ነገራቶቹ እሱ በሚፈልገው ደስታ ስለሄደበት አይደለም አላህ ፊት ምናምን ብንቆም ያስጠይቀናል የሚለውን ነው። ኩሉ ነፍሲን ቢማ ከሰበት ረሂና ብሏል አላህ። እያንዳንዷ ነፍስ በሰራችው ስራ ትጠየቃለች ብሏል። ያንን በመፍራት ነው ማድረግ ያለበት እንጂ መጨረሻው በሚፈልገው መልኩ ሆነ አልሆነ የሚለው መገመት የለበትም ማንም ሰው ያንን ሲያደርግ ማለት ነው። ስለዚህ ምንድነው በዛ ሂደት ውስጥ የተሄደበት ርቀት እንዳለ ሆኖ ያንን ችግር እኛ በምንም አይነት መልኩ ቢነሳ በዛ ማዕቀፍ ነው የምናየው። የምንወሰናቸው ውሳኔዎችም ደግሞ በእኛ ላይ የሚነሱ አሉባልታዎችን መሰረት አድርገን አይደለም፣ ለእነሱ አይደለም ምላሽ የምንሰጠው። በትክክል አጠቃላይ ማህበረሰቡን ወይንም ደግሞ ያ ችግር የተነሳበትን ጉዳይ ጠቃሚ አድርጎ ሊያልፍ የሚችልበትን ነገር ነው ትኩረት ሰጥተን የምንሄደው ማለት ነው። ከዛ በተረፈ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ይህንን ጉዳይ በምን አግባብ ነው የሚሄድበት ምናምን የሚለውን በዋናነት እኛ ትኩረት አድርገን እየሰራን ያለ ነው ተቋሙን ተቋም ማድረግ ላይ ነው እንጂ ከአንሲ መስጂድም የበለጡ በጣም ብዙ አቧራ ሊያስነሱ የሚችሉ በጣም ብዙ ጉዳዮች አሉ አዲስ አበባ መጅሊስ ውስጥ ማለት ነው። ከዚሁ ጋር ተመሳሳይ የሆኑ ተመሳሳይ ያልሆኑ ብዙ ጉዳዮች በፍርድ ቤት ሄደን ተከራክረን ያሸንፍንባቸው፣ ሌሎች ደግሞ በፍርድ ቤት ደረጃም ሊታዩ የሚገቡ ትንሽ አይደለም ያለው ጉዳይ ማለት ነው። በጣም ብዙ ነው። ይሄ ምናልባት ወጥቶ እንትን ላይ ስለደረሰ እንጂ ማለት ነው። እና ግን እስልምና ጉዳዩ እንደ እስልምና የሚያየው ይሄንን ጉዳይ ለሙስሊሙ ማህበረሰብ የበለጠ ውጤት ሊያመጣ በሚችል መልኩ እንዴት መፈታት እንዳለበት ነው። ችግሩን እናውቃለን። የረጅም ጊዜ ችግር ነው እና በዛ ሁሉ ጊዜ ድረስ እየተነባበረ የመጣ ችግርን በአንድ ቤተሰብ ውስጥ 15 ዓመት ክርክር የፈጠረ ጉዳይን እኛ በ15 ቀን ውስጥ ወይም ደግሞ በሆነ ያህል ጊዜ ልንፈታው አንችልም። ስለዚህ 3 ዓመት እንዴት እንዳሳለፍን ያው ሁሉም ያውቃል። አሁን ስንመጣ ማድረግ የምንፈልገውና ዋና ትኩረታችን እኛ እያሰብን የምንሰራው መጀመሪያ እኛው ራሳችን አዲስ አበባ እስልምና ጉዳይ የሚባለውን ተቋም ማጠናከር፣ በ strategic እቅድ ማጠናከር፣ strategic እቅዱን የሚተረጉሙ ማኑዋሎችን በማዘጋጀት ማጠናከር። ከዚህ አንጻር የ5 ዓመት strategic እቅድ ነድፈናል። በዚህ ዙሪያ ላይ ሁሉም ስራ አስፈጻሚ ተወያይቶበት ግንዛቤው አለው፣ ጭብጡ አለው። ይህንን ደግሞ ወደ አንድ ዓመት የ1 ዓመት strategic እቅዱን ከዛ ውስጥ አውጥተን በየእርከኑ የሶስት የሶስት ወር strategic እቅዶች በአራት ተከፍለው የሚሄዱበት፣ ሁለተኛ ይህንን ለማስፈጸም የሚያስፈልጉ ዳይሬክተሮችንና እነዛ ዳይሬክተሮች ላይ ደግሞ ተገቢ ሰውን ተገቢ ቦታ የማስቀመጥ ስራ እየሰራን ያለ፣ ይሄ ዋናው core ትኩረት የምናደርግበት ነገር ነው። በሁለተኛ ደረጃ ደግሞ የክፍለ ከተማዎችን ማዋቀር ነው፣ አዋቅረናል። ከዛ እነሱን ማጠናከርና ወደ ስራ እንዲገቡ ማድረግ ነው። ስለዚህ እዛ ባለበት ተጨባጭ ሁኔታ እንደዚህ አይነት የመስጂዶች ችግሮች በሚነሱበት ጊዜ ቅድም ማብራት ማጥፋት ምን ማለት እዛ አንሲ መስጂድ ብቻ እኮ አይደለም ያለው፣ ብዙ መስጂድ አለ። ሽንት ቤት ተዘጋብን ምናምን የሚለው ተገቢ አይደለም። መዘጋት የለበትም፣ ምንም መደረግ የለበትም። እናንተ ሚዲያ ላይ ቀርቦም ደግሞ የሆነው ሁኔታ አይታችኋል። እዚህ ጋር አጠፉብኝ ይላል፣ እዛ ጋር ደግሞ አላጠፋውም እንደውም አድርጌያለሁ ይላል አይደል? እዚህ ጋር እንደዚህ ይላል፣ እኛ ጋርም ሲመጡ እንደዚህ ነው ሁሉም ነገር የሚወቀሰው አላደረግኩም ይላል። ጠንካራ ተቋም ሲሆን ግን እዛው የሚከታተል የሚያይ ነገራቶችን እንትን የሚል ይኖራል። እኛ ጠንካራ ተቋም መገንባት ሂደት ላይ ነው ያለ ነው። ግልጽ ነው አይደለ? ስለዚህ ክፍለ ከተማው ጠንካራ ሆኖ በሚዋቀርበት ጊዜ የመስጂዶችን ጉዳይ ይቀንስልናል ኃላፊነቱም ማለት ነው፣ እዛ የሚፈቱ ነገሮች ስላሉ። ስለዚህ ክፍለ ከተማ ማዋቀር ወደ ስራ እንዲገባ ማድረግ፣ በቅርቡ ያያችሁት ዜና አለ። ክፍለ ከተሞችን ሊረዱና ሊታገዙ በሚችሉ ደረጃ አላገዝናቸውም። ከራሳችን ተጨባጭ ሁኔታ አንጻር ነው። ያንን ደግሞ ክፍለ ከተሞቹም ይረዳሉ። ከዛ ወረዳ መደራጀትና መጠናከር አለበት። ከዛ ቀጥሎ ደግሞ መስጂዶች የአካባቢው ማህበረሰብ የህዝብ መስጂድ በመንግስት የተሰጡ ጥያቄ ቀርቦባቸው የተሰጡ ወይንም ደግሞ የአካባቢው ማህበረሰብ የሚያስተዳድራቸው መስጂዶች ላይ ኮሚቴ ተዋቅሮ በኮሚቴ የሚተዳደሩበት፣ እንደዚህ ናዚርነት ምናምን የሸሪያ ፍርድ ቤት የሰጣቸው ደግሞ በአስተዳደር ሁኔታ የሚሄዱበት፣ እነሱን ከዛ ማን ነው የሚከታተለው? ወረዳው ነው የሚከታተላቸው ማለት ነው። ስለዚህ ወረዳው መጥቶ መስጂዶችን ሲከታተል፣ ከወረዳው በፊት ደግሞ ጠንካራ የሆነ ህዝቡ የሚያውቀው የመረጠው ኮሚቴ ሲኖር፣ ያ ኮሚቴ ደግሞ መተዳደሪያ ደንብ ሲኖረው፣ አሁን ለምሳሌ መስጂዶች መተዳደሪያ ደንብ ራሳቸው የሚያወጡት እንጂ ወጥ የሆነ መተዳደሪያ ደንብ የላቸውም። እኛ ወጥ የሆነ ለየመስጂዶቹ መተዳደሪያ ደንብ ማዘጋጀት እንፈልጋለን። ያንን ስራ ነው እኛ መስራት የምንፈልገው። ነገር ግን ሁል ጊዜ እየተፈጠረብን ያለው ነገር ምንድን ነው? በቃ የሆኑ አካሎች ይጣላሉ፣ እኛ ጋር ይመጣሉ። ስራ መስራት አልቻልንም። የእነሱን እንዳንተወው ያው ደም ሊፋሰስ ነው፣ በቃ አለቀላችሁ፣ የአዲስ አበባ መጅሊስ ኃላፊነቱ አልተወጣም፣ ብዙ ነገሮች ይመጣሉ። ያንን ደግሞ ማስተካከል ሌላ ችግር እንዳይፈጥር ምናምን ማድረግ ያለው ይሄ በጣም routine በሆነ መልኩ በቃ ምክር ቤቱን የሚያስጨንቀው ጉዳይ ነው ማለት ሁል ጊዜ ነው ሰው በዚህ አይነት እንትን የሚመጣው። ይሄ ደግሞ ችግር የሚገርም ማለት ነው በማይግባቡና ሁለት አመለካከት በያዙ ሰዎች ብቻ ሳይሆን አንድ አይነት አመለካከት ያላቸው ከሁሉ ተጣልተው አንድ አይነት እስር ቤት የሚሄዷል። እዛ ሄደን እነሱን እናስፈታለን፣ አምጥተን እነሱን ለማስታረቅ እንሞክራለን። ከዚህም ከዛም ማለት ነው። እንደዚህ አይነት ነገሮች ብዙ አሉ ማለት ነው። እኛ አሁን እዚህ ቁጭ ብለን ብንገልጽ የሚገርም የሚገርም ነገር ነው የሚከሰተው ማለት ነው። ያ ነው ምን ወጥሮ ይዞን ብዙ መራመድ መሮጥ የምንችልበትን ሁኔታ እንድንራመድ የሚያደርግ፣ መራመድ የምንችልበት ሁኔታ ደግሞ እንድንንፏቀቅ የሚያደርጉ አላስፈላጊ የሆኑ ነገሮች ይከሰቱብናል ማለት ነው። ስለዚህ እነሱንም እንዴት አድርገን ነው ማለፍ ያለብን የሚለውን ነገር ማሰብ፣ በዛ ዙሪያ ላይ መስራት ይኖርብናል። ግን ብዙ ጎታች ነገሮች እንዳሉ ግልጽ ነው። ስለዚህ የምንፈታበት አግባብና ትክክለኛው strategic የሆነ የረጅም ጊዜ ችግሩን የሚፈታው ሂደት ይሄ ነው። በአጭር ጊዜ ውስጥ ግን የምናደርገው ምንድን ነው? ችግሮች እንሰማለን። በተቻለ መጠን እርስ በርሳቸው ተግባብተው ተናበው አንዱ ሌላውን ሳይገፋ የሚሄድበትን ሁኔታ እንፈጥራለን። ሌላው ደግሞ እኛ የምንመክረው ምንድን ነው? የፈለግኩት ነገር እስካልሆነ ድረስ ብሎ አንድ ሰው እንትን ማለት የለበትም። አንዳንድ ነገሮችን አስተዳደሩም ቢሆን ተወት ቢያደርግ፣ በነዛም በኩል አንዳንድ ነገሮችን ተወት እያደረጉ ቢሄዱ በጋራ ሊደርሱበት የሚችለውን ርቀት ተበታትነው በፍጹም ሊደርሱበት አይችሉም። አሁን እንኳን ይሄ ነገር public በመኖሩ እኛ እንደ ምክር ቤት ብዙ ነገር እናጣለን ብለን እንገምታለን። ቅድም እንደተናገርኩት በዛው በአካባቢው ላይ ከመኖሪያ management ጋር የምንሰራው ከአንሲ መስጂድ ባለፈ ለሙስሊሙ ማህበረሰብ ማምለኪያ የሚሆን ብዙ ነገሮች የምንሰራቸው ነገሮች ስላሉ ማለት ነው። እነዛ ላይ negative የሆነ impact አለው፣ አሉታዊ የሆነ ተጽዕኖ አለው እና ቀስ ብለን ነገራቶችን ማየት በተቻለ መጠን መረጋጋት ያስፈልጋል። እኔ ለአብዛኛው ማህበረሰባዊ ሚዲያ ለሚጠቀሙ ወንድሞች የምመክረው ምክር ምንድን ነው? ያው ማህበረሰባዊ ሚዲያን እንዴት መጠቀም እንዳለብን፣ እንዴት mob ማስነሳት እንዳለብን ያው በደንብ አውቀናል። ግን ያ mob እኛን እንደ ተቋም እና እንደ አጠቃላይ ሙስሊም ማህበረሰብ ከፍ የሚያደርግ እንዴት እናደርገው ላይ የሚለው ላይ በደንብ መታሰብ አለበት። እና አብዛኛው ጊዜ ዝም ብለን ስንመለከተው አንድ ሰው በጣም ትንሽ በሆነች ነገር በቃ የዓለም አንደኛ አድርገን እንስላለን። በቃ ከሱ ሌላ ምናምን ሰው ሊፈጠር እንደማይችል ሁሉ አስመስለን ማለት ነው። እናሞግሳለን፣ ምን እንላለን፣ በቃ አሪፍ አሪፍ ፎቶዎችን እንለጥፋለን፣ ምን እንላለን። ሁሉም ከዛ በኋላ ማንም ሰው ቆም ብሎ እንኳን የሚያይ የለም። ከዛ ያው ሰው ራሱ ማለት ነው ሌላ ትንሽ ነገር ያውም በከፍተኛ መረጃ ያልተጠናከረና ተገቢውን ነገር በሌለበት ደግሞ እንትን ሲል በቃ የዓለም አንደኛ ሸይጣን በቃ እንደሱ በጣም ይሄ በጣም መጥፎ ስነ ልቦና ነው። እንደ አጠቃላይ እንትን አይጠቅመንም። የሚያስፈልገው መረጋጋት ነው። ቀስ ብሎ ነገራቶችን ማለት ከዓሊ ብን አቢ ጣሊብ ይመስለኛል የተነገረ አንድ በግጥም መልክ የተነገረ ነገር አለ። ምን ይላሉ? أحبب حبيبك هونا ما عسى أن يكون بغيضك يوما ما፣ أبغض بغيضك هونا ما عسى أن يكون حبيبك يوما ما። አንድ የምትወደውን ሰው ስትወደው ያው በልክ በገደብ አድርገው ውዴታ። አንድ ቀን የሚጠላህ ሰው ሊሆን ይችላል። የምትጠላውንም ሰው ደግሞ ስትጠላ ያው እንድትጠላው ያደረገህ ምክንያት ይኖራላ። በዛ ልክ ለምሳሌ ተኮሳትሮብህ የተኮሳተረብህን ሰው ውስጥ የሆነ ቅያሜ ከያዘ ማለት ነው እንደፈነከተ ሰው አድርገህ መቀየም የለብህ። ወይ ደግሞ የፈነከተህን ሰው የሆነ ብዙ ዘመድ አዝማዶችን እንዳጠፋብህ አድርገህ መውሰድ የለብህም። ወይም ደግሞ ካፌና ልጋብዝ ብሎ የወሰደ ሰው ራሱ ሲያስከፍል በጣም ብዙ ንብረት እንደዘረፈ አድርገህ መውሰድ የለብህም። ሁሉ ነገር ምን መሆን አለበት? ገደብ መኖር አለበት። ነገራቶችን ዝም ብለን የምንሰቅለው፣ ዝም ብሎ ተነስተን ደግሞ መሬት የምንፈጠፍጠውም ነገር መኖር የለበትም። ሚዛን መኖር አለበት። ይሄ ሳይኮሎጂ ጥቂት በማይባለው ሙስሊም ማህበረሰብ፣ በተለይ ደግሞ ይሄ social media ው ላይ ያለ ሰው ላይ በጣም አነበዋለሁ እና በጣም የሚያሳዝን ነገር ነው። በግለሰብ ላይ ብቻም ሳይሆን የሆነ ነገር ክስተት ለምሳሌ አሁን በመንግስት በኩል ማንም ሰው የሚያደርግልን ነገር ማመስገን አለብህ። ለዛ ነገር ጥሩ ግምት መስጠት አለብህ። በቁርአንም ከአላህም ይሁን ከሌሎች የሚመጡ አንተ ላይ የሚደረጉ ጸጋዎች እና ጥሩ ነገሮችን አውራቸው፣ እንደገናም ደግሞ አወድሳቸው የሚል አለ። ግን ገደብ ያስፈልገዋል። አንዳንድ ጊዜ በመንግስት በኩል የሆነ ነገር ሲደረግ በቃ የመንግስት በዋናነት የተቋቋመው ለሙስሊሙ ማህበረሰብ በቃ ይህም መንግስት ምናምን ካልደገፍንማ ምናምን ይባላል። በቃ ያ የሆነ የኸሊፋ መንግስት የተቋቋመ እስኪመስል ድረስ ማለት ነው። ከዛ ደግሞ እንደገና የሆነ ነገር ደግሞ ሲፈጠር በተቃራኒው ደግሞ በቃ ዋናው ራሱ መንግስት የመጣበት እንትን ሙስሊሙ ማህበረሰብ ለማጥፋት ነው እና በየመንገዱ ሙስሊም ምናምን ካገኘ ሊጨርስ ተነስቷል ብለን ደግሞ እንትን እንላለን። እነዚህ ሁለቱም እንትኖች extreme ኦች አይጠቅሙም። በቃ ነገራቶችን በእርጋታ ማየት። ሁለተኛ ደግሞ በዛ ሂደት ውስጥ ማለት ነው እኛ እንደ ሙስሊም ማህበረሰብ ዛሬም ለወደፊትም ልናተርፋቸው የምንችላቸው ነገሮች ምንድን ናቸው፣ እንዴት ነው የሚለው ነገር በደንብ ማሰብ ያስፈልጋል ማለት ነው። ይሄ በጣም ወሳኝ ነው። ለዚህ ትልቅ ተምሳሌት የሚሆነው የድምጻችን ይሰማ እንቅስቃሴ። የድምጻችን ይሰማ እንቅስቃሴ እንደዚህ አይነት ነገር አይደለም። የድምጻችን ይሰማ እንቅስቃሴ ሶስት መሰረታዊ የሆኑ መስፈርቶች አሉ። አንደኛ የተቆጠሩና ግልጽ የሆኑ ጥያቄዎች ሁሉም ሰው የሚያውቃቸው። ሁለተኛ እነዛ ጥያቄዎችን የምናስተጋባባቸው frame ኦች ገብተዋል። በምን አይነት መልኩ ነው የምናስተጋባው? ሶስተኛ ያንን ሊመራ የሚችል አካል ማለት ነው። እነዚህ ነገሮች መኖራቸው በጣም ወሳኝ ነው። ስለዚህ አሁን ባለው ተጨባጭ ሁኔታ እንደዚህ አይነት informal leader አያስፈልገንም አይደል? ያለው ተጨባጭ ሁኔታ። ስለዚህ ይሄ informal leader ከሌለ ደግሞ ማለት ነው እነዚህ የተቆጠሩ መብቶችና frame የተደረጉ አካሄዶች ባሉበት formal የሆነው leader እንዴት አድርገን ነው ልንጠቀምበት የምንችለው? እንዴት አድርገን ነው exploit ልናደርገው የምንችለው? ምንድን ነው ልናተርፍበት የምንችለው የሚል ነው ማድረግ ያለብን እንጂ informally መንቀሳቀስ አሁን ተቀባይነትም የለው፣ አግባብም አይደለም፣ ጊዜውም ደግሞ ወደዛ የሚያስኬድ አይደለም። ስለዚህ formal leader ኡን እንዴት ነው በዚህ አግባብ የተቆጠሩ የሆኑ መብቶችና የተቆጠሩ የሆኑ እርምጃዎችን frame በሆነ የአካሄድና የግንዛቤ የአመለካከት የሳይኮሎጂ ሁኔታዎች ውስጥ ሆነን እንዲያራምደንና መሪ ሆኖ በፊት ለፊት እንዲመራን የምናደርገው የሚለውን ነገር እያሰብን መሄድ ነው እንጂ ያለብን ዝም ብለን መዶሻ አንስተን ማፈራረስ አይደለም። እና ይሄ psychologically በጣም ሁሉም ማሰብ አለበት ቀስ ብሎ። በሌላ መልኩ ደግሞ እኔ ከአንተ ተቃራኒ የሆነ ሀሳብ ሊኖረኝ ይችላል። ያ ተቃራኒ ሀሳብ ደግሞ ከአንተ በመኖሬ ምክንያት አንተ ላይ ከዚህ ሀሳብ circle ውጭ ወጥቼ መሳደብ የለብኝም ወይም ማነወር የለብኝም። አንተም እንደዛው ማለት በቃ ሁል ጊዜ ሀሳባችን በዛ ጉዳይ ላይ መረጃ እና እንትኑን ብቻ እንትን ማለት፣ ሌላኛውን እዛ ተከፋይ ስለሆነ ነው የሆነኛ መሬት ሽጠን የምናካፍለው ሰው እንዳለ፣ እዛ ጋር ደግሞ እሱ የሆነ ነገር ሲያነሳ አንተ በቃ ሁል ጊዜ እንከን ብቻ ነው የምትፈልገው፣ መጅሊሱን ለማፈራረስ ምናምን ሌላ ተልእኮ አለህ ምናምን ሲባል ሁለቱም ይናደዳል ማለት ነው። ያንኛውም ጎራ ይሄንን ነገር ስላነሳው እኔ ፍትሃዊ ነኝ ብሎ ነው የሚያስበው። ለገሌም ይሁን ለገሌ አላዳላም፣ በቃ እኔ ፍትሃዊ ነኝ ብሎ ነው የሚለው። ስለዚህ ሌላ ተልእኮ አለህ ምናምን ሲባል ይሄንኛውም ደግሞ አይ አንተም ደግሞ ሌላ ተልእኮ አለህ፣ ተከፋይ ነህ። እነዚህ ሁለቱ ነገሮች አያስፈልጉም። በቃ ሀሳቡን በዛ ጉዳይ ላይ ያሉ መረጃዎችን ብቻ መተንተን ማየት ምን ማለት ነው እና በዛ ሂደት ነው ብዙ ነገሮችን ማስተካከል የምንችለውና በተቋም ጉዳይ ላይ ገና ተቋማዊ አስተሳሰብ አልፈጠርንም። ተቋማዊ የሆነ አስተሳሰብ አልፈጠርንም። ተቋም ሲያጠፋና ሲያለማ ራሱ ሲያጠፋ እንዴት አድርገን ነው የምናስተካከለው? ሲያለማ ደግሞ እንዴት አድርገን ነው የምንደግፈው? ከጎኑ የሚሆነው የሚለው በሁለቱም በኩል ማለት ነው። ትንሽ ያልተስተካከሉ ነገሮች አሉ። በሂደት እነዚህን ነገሮች እያጠራን እንደዚህ አይነት ክስተቶች ምናልባት እንዲህ አይነት ሀሳቦችን አንስተን ጉዳዮችን በሰከነ መልኩ የምናይበትን atmosphere እና ከባቢ አየር ሊፈጥርልን ይሆናል እና አላህ ሱብሓነሁ ወተዓላ ያመጣው ሁሉን ነገር ማመስገንና ስህተቶቻችንን ደግሞ እያረቅን መሄድ ይኖርብናል ብዬ አምናለሁ ኢንሻአላህ።
መልካም፣ እንግዲህ በእኔ በኩል የነበሩት ጥያቄዎች አብቅተዋል። ምናልባት ተጨማሪ ሀሳብ ካለ ያልተጠቀሰ ነገር ካለ።
እኔ ለማንሳት የምፈልገው ምንድነው፣ አንዳንድ ጊዜ ያው በብዙ ሂደቶች ውስጥ ብዙ ነገሮች ሊነሱ ይችላሉ። በህይወት ያለ ሰው ላይ የሚነሳ ነገር ያው ችግር የለውም። የሞቱ ሰዎች ሀቅ ግን ያው እነሱ ከመሬት ተነስተው ስለ ሀቃቸው መከላከል አይችሉም። በዛ ጉዳይ ላይ አንዳንድ ነገሮች ማለት የምፈልገው ነገር አለ። በተለይ ያው በሸኽ ያህያ አልአንሲ ላይ መጥፎ ነገር ያነሳ የለም። አልሐምዱሊላህ ያው ጥሩ ነው። ይሄም የኸይር ስራቸው መገለጫ ነው። ብዙ ጥንቃቄ አድርገውም ያለፉ መሆኑም የሚያሳይ ነው። ሌላ ግን በዚህ የክርክር ሂደት ውስጥ ማለት ነው የዶክተር መሐመድ ታጅ የሸኽ ያህያ አልአንሲ ልጅ እሳቸው ላይ የተነሱ አላግባብ የሆኑ የተያዙ ግንዛቤዎች አሉ። እሳቸው በፍርድ ቤት ክርክር ሂደት ውስጥ ንብረቱ የአባታችን ነው፣ ውርስ ይገባናል፣ ለድርጅትም ይሁን ለሌላ ነገር እንትን ያለ አይደለም ብለው ሲከራከሩ ነበረ። በዛው ነው የሞቱት። አንዳንዱ ስማቸውን በጥሩ እያነሳ ያው ሰው ሆኖ የማይሳሳት የለም ምናምን እያለ የሚናገራል እና አንዳንዴ ሱብሃነላህ በጣም የሚገርም ነው። ያውም መስጂድ ውስጥ ቁጭ ብለህ ያውም ደግሞ ወረቀት ይዘህ ግን ወረቀቱን ሳታነብ ማለት ነው። መስጂድ ውስጥ ቁጭ ብለህ ወረቀት ይዘህ ያ ወረቀት በተቃራኒ የሚያወራ ሆኖ የምታወራበት ሰውዬ ደግሞ በአላህ እጅ ያለ ሰው ሆኖ ከባድ ነው። እና እዛ የተያዘ ወረቀትና የመጀመሪያ የሸሪያ ፍርድ ቤት ላይ የተደረገ ክርክር ላይ ዶክተር መሐመድ ታጅ በምንም አግባብ ማለት ነው የአባታችን ንብረት ስለሆነ ለእኛ ይገባናል ብለው አልተከራከሩም። ይሄ በግልጽ የፍርድ ቤቱ የሸሪያ ፍርድ ቤቱ እንትን የሚያሳየው ነው ማለት ነው። እና አንድም ቦታ ላይ የአባታችን ንብረት ነው ብለው የተከራከሩበት አግባብ በፍጹም የለም። እንደውም በተቃራኒው የተወሰነው ንብረት የአባታችን ነው፣ ስለዚህ እነዚህ እነዚህ ነገር ይገባናል የሚል ጥያቄ በተነሳበት ሰዓት አባታችን በ1989 ሲያማቸው አሟቸው ኑዛዜ ሲያደርጉ ማለት ነው። በነገራችን ላይ እዚሁ ላይ ራሱ አሁን የሸሪያ ጥያቄ ብታነሳ ብዙ ነገር ልታነሳ ትችላል። አንድ ሰው ለምሳሌ አሞት ኑዛዜ ቢያደርግ ያ ኑዛዜ ወቅፍ ነው ቢል እንዴት ነው ሸሪያው ይቆጥረዋል ወይስ አይቆጥረውም የሚልም አለ። በእሳቸው case ቀድመው ነው ያስመዘገቡት ቡርሃን የሚለውን ገና ግዢው ሲፈጸም አባትየው ማለት ነው። ገና ግዢው ሲፈጸም እታች ፈራሚ እሳቸው ሆኑ እንጂ ግን ላይ ገዢ የሚለው ላይ የተቀመጠው ቡርሃን የቁርአን ማዕከል ነው። በእሳቸው case አይሆንም። ግን እንዲሁ ለግንዛቤ ያህል ማለት ነው። ለምሳሌ አንድ ሰው የእውነት የግል ንብረትህ ቢሆን አንተ ወይም የሆነ ሰው ማለት ነው እና በጣም ኃይለኛ ህመም አመመው ለሞት የሚያደርስ ማለት ነው። ከዛ ኑዛዜ ቢያደርግ ይሄ ወቅፍ ይሁንልኝ ብሎ ማለት ነው ሸሪያው የሚያይበት ሌላ እይታ አለ። ለምን ጠንካራ እያለ አልተናዘዘም ነው የሚለው። ለምን ጠንካራ እያለ ለምን አላደረገውም? ያንን ንብረት እሱ ሊጠቀምበት ምናምን በሚችልበት ጊዜ ለምን አላደረገውም? መረደል መውት የመሞት ህመም ላይ ያለ ሰው በዛ ሰዓት ላይ የሆነ ነገር ቢናዘዝ ከንብረቱ 1/3 ብቻ ነው የሚፈቀድለት። አሁን 3 ሚሊዮን ብር ሊገመት የሚችል ንብረት ቢኖረው እሱ 2 ሚሊዮን ብር ሊሞት ሲል ቢናዘዝ ማለት ነው፣ በጣም አሞት ምናምን በከዘራ ሄዶ ቢናዘዝ ሸሪያው አይቀበለውም። እና እንትኖች ወራሾች ቢከራከሩ ለነሱ ነው እንትን የሚሆነው ማለት ነው። ግልጽ ነው። ከዛ በፊት ያለ ነገር ከሌለ ማለት ነው። አንዳንድ ነገሮች በጥልቀት መታየት አለባቸው የሚለውን ነው። እና እዚህ ጋር ወቅፍ አድርጌያለሁ ቢል ራሱ ማለት ነው እንትን ነው። በእርግጥ ከዚህ case ጋር የሚያያዝ አይደለም። ለምን እሳቸው ቀደም ብለው ያደረጉት ነው የሚለው ነገር ስላለ ማለት ነው። እና እዚህ ጋር እሳቸው ሸሪዓ ፍርድ ቤት ላይ ሄደው ባመማቸው ሰዓት ድርጅቱን ነው የሚለው፣ ግልጽ ነው። ድርጅቱን ነው የሚለው፣ መስጂድ ምናምን የሚል ነገር የለው። አሁን ሰው ቶሎ ይናደዳል። አሁን በቃ እዛ ጋር መስጂድ አጣለው ምናምን ብሎ ስለሚገምት ማለት ነው። በወቅፍ ሂደት ውስጥ አንድን ወቅፍ ማለት ነው ሰውየው ለዚህ ለዚህ ነገር ይሁንልኝ አለ አይደለ? ያ ነገር ለምሳሌ በጊዜ ሂደት አላስፈላጊ ሊሆን ይችላል። ስለዚህ ወደ ሌላ ነገር ማዘዋወር ይቻላል። ሰውየው ከነየተው የበለጠ ወደሆነ ነገር ማስተጋገር ይፈቅዳል ሸሪዓው። ለምሳሌ ምንም ነገር ቢደረግ ወደ መስጂድ ማድረግ የበለጠ ነው። በጣም ጥሩ የሆነ ነገር ነው። በመስጂድነት ዙሪያ ላይ ወቅፍ አንድም እንትን ኺላፍ የሌለበት በሁለት የወቅፍ አይነቶች ነው። ለምሳሌ አንድ ሰው ባሪያን ነፃ ካወጣ በቃ መልሰ እንደገና ባሪያውን ማለት አይችልም። በቃ ወጣ ወጣ ነው። ምንም ዑለሞች እንትን ክርክርም የላቸውም እዛ። ሁለተኛ ደግሞ ይህን ነገር ለመስጂድ ካለ አለቀ በቃ። እገሌ እጅ ገባ፣ ቅድም ያነሳናቸው የተለያዩ ነገሮች አይነሱም። ምናልባት ለመስጂድ አድርግ ያለው ብሎ ያለው ነገር የሌላ ሰው ንብረት ከሆነ መስጂዱን ቢገነባ የዛ ሰው ነው። በቃ ሸሪያው መስጂዱ ስለተገነባ ለሱ እኔ በቃ ይፍረስልኝ ይሄ መስጂድ ካለ ሰውየው ሸሪያው ያስፈርሰዋል፣ የእሱ ካልሆነ ማለት ነው። አይ ካሳ ይከፈል ከተባለ እሺ ካሳ ይከፈለኝ ይቀበላለሁ ካለ ካሳውን ይቀበልና ይሄዳል፣ ወይ ሌላ ቦታ ይሰጠዋል። አይ አይደለም ይህንኑ ቦታ ነው የምፈልገው ብሎ እንትን ካለ እና የሆነ እንትን ሲባል የሆነ መናደድ ውስጥ ምናምን መግባት የለብንም። ቀስ ብለን ነገራቶችን ማየት ነው ያለብን፣ እውነታው ምንድን ነው የሚለውን ማለት ነው። ስለዚህ እዛ ጋር ኑዛዜ ሲያደርጉ እሳቸው አሁንም ለድርጅት ነው፣ ለበጎ አድራጎት ድርጅት የሚል ነው። ያንን የሚያስተዳድሩ ሰዎች ግን በአንድም ይሁን በሌላ ምክንያት ስለተሰገደበት፣ ለምሳሌ አሁን ለመስጂድ ሰጥቼዋለሁ ብሎ በግልጽ ቢናገር፣ አሁን የሸሪያ ፍርድ ቤት እኛ የጻፍነው አሁን ውሳኔያችን ላይ በጣም ተጠንቅቀን ነው የጻፍነው። የሸሪያ ፍርድ ቤትን እንትን ስናመጣ ቃል በቃል ነው የጠቀስነው። እዛ ላይ ሼኽ መሐመድ አልአንሲ የእሳቸው ንብረት መሆኑን እንደገና ደግሞ ወቅፍ አድርጌያለሁ ማለታቸውንም የለም ነው የሚለው አይደል? ወቅፍ ያለበት ምክንያት ምንድን ነው? ካርታው ላይ ቡርሃን የቁርአን ማዕከል ስለሚል ነው። ይሄ ሌላ በጣም ሰፊ ትንታኔ ሊያመጣ ይችላል፣ በሸሪያ angle ከተያዘ ማለት ነው። ቀዳ የወሰነው ውሳኔ ስለሆነ እስቲእናፍ ብቻ ነው ሊፈታው የሚችለው እንጂ እዛ ውስጥ የምንገባበት ሁኔታ የለም። ስለዚህ እሳቸው ሄደው ሲናዘዙ ለማን የተናዘዙት? ለዶክተር መሐመድ ታጅ ነው። ድርጅቱን ባለበት አጠናክሮ ፍቃድ አውጥቶለት እንዲቀጥል ወይንም ደግሞ በሌላ መልኩ እዛ ንዛዜ ላይ ነው አደራጅቶት እንዲመራው ብለው የልጃቸውን ስም ጠቅሰው ምስክሮች ባሉበት ምናምን ነው የተናዘዙት። እሳቸውም ደግሞ ያደረጉት ዶክተር መሐመድ ታጅ ምንድን ነው ያደረጉት? ልክ ይህንን ለማስተግበር ተነስተው ፍርድ ቤት ነው ሸሪዓ ፍርድ ቤት፣ ሸሪዓ ፍርድ ቤት አይደል ንዛዜ የተደረገው፣ ሸሪዓ ፍርድ ቤት ነው የጠየቁት። ሸሪዓ ፍርድ ቤት ደግሞ ያንን ሰጥቷቸዋል። በዚህ ሂደት ውስጥ ግን እሳቸው ለተከሰሱት ክስ ምላሽ ሲሰጡ እኔ ይህንን ሳደርግ የአባታችን ንብረት ነው የሚል አካል በመነሳቱ ምክንያት በአባቴ ንዛዜ መሰረት ድርጅቱን ማቋቋም አልቻልኩም። በዚህ ምክንያት ወቅፍ ነው እንዳይባልም ወቅፍም ሳይሆን ድርጅት ነው እንዳይባልም ድርጅት ሳይሆን ስለቀረ አሁን ይሄ ነው ያ ነው ብላችሁ መከራከር አትችሉም የሚል መልስ ነው። ሌላው ደግሞ እነዚህ የተወሰኑ ንብረቶች ተጠቅሰው ለምሳሌ ሀ ለ ሐመሩ ሐ መ ተብሎ በእርግጥ እነዚህ ነገሮች በዝርዝር ማንሳት ምን ያህል ለጉዳዩ ይጠቅመናል የሚለው እንዳለ ሆኖ ልተዋቸውና ዞሮ ዞሮ ግን ሁሉም ማወቅ ያለበት በሸሪያ ፍርድ ቤት የክርክር ሂደት ውስጥ ዶክተር መሐመድ ታጅ በየትኛውም ተጨባጭ ሁኔታ ማለት ነው፣ በተለይ ደግሞ እዚህ ያለውን አዲስ አበባ ያለውን ያንንም ጭምር ነው በእርግጥ የፍርድ ቤቱ ዝርዝር ላይ ያለው ማለት ነው፣ የአባታችን ንብረት ስለሆነ እኛንን መውረስ ያለብን ብለው አልተከራከሩም። ሰው ይህንን ሀቅ የያዝላቸው በቃ ሌላ ዝርዝር ሁኔታ ውስጥ አንግባ። ለምን ያም ሌላ የሚከፍትብን ብዙ በሮች ስላሉ ማለት ነው። ስለዚህ አጠቃላይ ሁኔታ ለማንሳትና ለመጨመር የምፈልገው ይሄ ነው። የሞቱትን አላህ ሱብሓነሁ ወተዓላ የጀነት ያደርጋቸው፣ ስራቸውን አላህ ሱብሓነሁ ወተዓላ እጥፍ ድርብ ያደርገው። እኛም በዚህ ክርክር ሂደት ውስጥ ያነሳናቸው ነገሮች የኢኽላስ አላህ ፊት አጅር የምናገኝበት ያድርግ። የሰውየው አቀራረብ ብቻ ሳይሆን ንያውም ይወስነዋል። ንያውን ደግሞ የሚያውቀው ማን ነው? አላህ ነው። ስለዚህ ለእኛ ያቀረበበት ሂደት ተንኮል ወይንም ደግሞ የሆነ አካልን የማጠልሸት ምናምን መስሎ ቢታየን አላህ ዘንድ ደግሞ የተነሳበት ንያ የአላህን ንብረት መስጂድ የመሆኑን እንትን የማስጠበቅ ከሆነ አጅሩ የሚከተበው ልብ ውስጥ ባለው ንያ ነው። እዚህ ጋር በተሳሳተው ስህተት የሚጠየቀውን ያህል አላህ ይጠይቀዋል። የተላለፈበት አካል አፍ ካለው ያልፍለታል አላህ ሱብሓነሁ ወተዓላ። አስሉ ንያው ግን ትልቅ እንትን ይኖረዋልና ለሌላ ጊዜ ጉዳዮችን ስናነሳ በማዕቀፉ እንያቸው። ሁለተኛ በየትኛውም ተጨባጭ መታገል ሲኖርብን የምንታገልበት ሂደት የሰዎችን personal ወይም ስብዕናቸውን የሚያጎድፍ ወይም ደግሞ ተቋማዊ ሁኔታው ላይ ጥላሸት የሚቀባ እንዳይሆን በተቻለ መጠን ጥረት ማድረግ ይገባናል የሚለውን መልእክት አስተላልፋለሁ።
እጅግ ከልብ አመሰግናለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን እንግዲህ እስካሁን ስትከታተሉት የነበረው ፕሮግራማችን ለዛሬ ይህን ይመስል ነበረ። በቡርሃን የቁርአን ማዕከልና አልአንሲ መስጂድና መድረሳ ዙሪያ እንግዲህ የነበረን ቆይታ ከኡስታዝ መሐመድ አባተ ጋር ማለት ነው፣ ከአዲስ አበባ መጅሊስ ስራ አስፈጻሚ ጋር ማለት ነው። ይህን ይመስል ነበረ። እንግዲህ ብዙ ግንዛቤ ወስዳችሁበታል ብለን ተስፋ እናደርጋለን። ስለተከታተላችሁን ከልብ እያመሰገን ለዛሬ ያበቃን። ሰላም ለሀገራችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።